ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ ማለት ነው። ቤተሰቦች፣ እንግዲህ የአዲስ ዓመት ዋዜማ አዳዲስ ነገሮች ሁላችንም ጋር እየተከሰቱ ይገኛሉ። አጋጣሚ የሆነው እንግዲህ ከቲክቶክ ላይ ብወጣ ስል የሚሽከረከር ቪዲዮ አየሁኝ ማለት ነው። እሱም የፍቅርዬ ፎቶ ማለት ነው። እና እንግዲህ ከሰሞኑ ከዚህ ልጅ ጋር እንድትመጣ ብዙ ሰዎች ድምፅ እየሆኑ ይገኙ ነበረ። በስተመጨረሻም መጥተዋል። አብሮ በመምጣታቸው በጣም ደስተኛ ነኝ። ግን ከዛ ውጪ በጣም በጣም ብዙ ብዙ ነገሮችን የምታወሩ ሰዎች ያላችሁ እና ይሄ ግልጽ ነው ስራ እንደሆነ እናንተም እኛም እናውቃለን። የትም ፍጪው ዱቄቱን አምጪው ነው። በቃ መስራት ካለባት ስራ ትሰራለች እቺ ልጅ እና ለስራዋ መሰናክል አትሆኗት ነው ማለት የምፈልገው። ህይወት አለው፣ በገንዘብ ገዝተውት ነው ምናምን ምናምን። ማንም ካልተከፈለው አይሰራም፣ የራሳችሁ ቤተሰብ ካልሆነ በስተቀር። ይሄ ግልጽ ነው። በቃ ለስራ ነው የተገናኙት። ወይ ዩቲዩብ ይከፈትለታል ወይ ሰርቶ ገንዘብ አግኝቶ ይሄዳል። በቃ አለቀ። ሌላ ምንም ጥያቄ የለውም። ፍቅርዬ በዚህ ሰዓት ሌላ ህይወት የምትጀምርበት ምናምን ምናምን እንደዚህ አይነት ጊዜ ላይ አይደለችም ያለችው ሲጀመር። እናንተም እኔም በደንብ እናውቃለን እና መንጫጫት አይጠበቅባችሁም። እሱ ሌላ ህይወት አለው፣ ልትደረብ ነው ወይ በዚህ ወጥቶ በዚህ ወርዶ ምናምን። እናንተ የምትወዱ ሲጀመር እንደዚህ አይነት ስራ ስለሆነ ነው። በቃ አሁን ብቻዋን ብትመጣ ከሄሉ ጋር እንደዛ ሲሰሩ አይታችሁላችኋል ቪዲዮን፣ እንደዛ ቆንጆ ቆንጆ ቪዲዮች አላያችሁላቸውም። ስለዚህ እንደሚያይ ሰው ባታሽቃብጡ ጥሩ ነው። ማለት ካያችሁ ጥሩ ነገር ሲሰራ ማየት አለባችሁ። ሰው ሲመጣ ግን እንደዚህ መሰናክል አትሆኑ። ማንም ሰው እኔ የስራ ነው የምለው። ኢትዮጵያ ውስጥ ያሉ ወጣቶች በሙሉ ሰርተው ተለውጠው የሆነ ቦታ እንዲደርሱ ነው እንጂ ሌላ ምንም የምፈልገው ነገር የለም። ስለዚህ ትስራ በቃ፣ ሌላ ጣጣ አታምጡ። እናውቃለን ህይወት እንዳለው፣ እናንተ ባትነግሩንም እኛ እናውቃለን ህይወት አለው። ልትነጥቅም አይደለም እች ልጅ የሄደችው ስራ ነው። በቃ ስራ ደግሞ መስራት ካለባት ትሰራለች። ገንዘብ ማግኘት እስካለባት ድረስ ትሰራለች። ሌላ ምንም ብዙ የሚያስወራም ሆነ ብዙ የሚያስብል አይደለም። እና እያየው ነበረ። በእርግጥ እኔ ጊዜ የለኝም ከአሁን በኋላም ወላ ቲክቶክ ወላ ዩቲዩብ ያን ያክል ሰው ቤት እንደዚህ ዞር ዞር ማለት እንትኑ የለኝም። ግን ደግሞ comment ኦችን ምንም ምንም አየት አየት ለማድረግ ሞከርኩኝ ብዙ ቤት ማለት ነው። እና ቪዲዮ የሰሩትን ቤት እየገባው ለማየት ስሞክር በጣም ብዙ የምታወሩት ነገር ይደብራል። ምንም በእርግጥ እሷ ከዚህም በላይ አልፋ ችላ እዚህ ጋር ደርሳለች። ግን አሁንም አልፋው ትወጣዋለች። ግን ቢሆን ደግሞ እናንተ ዝም ብላችሁ ነገሮችን ሰው ላይ አትለጥፉ ማለት ነው። ለማንኛውም በጣም የምወዳችሁ ቤተሰብ like፣ share፣ subscribe አድርጉ። እንግዲህ ማታ ቪዲዮን እስከምናይ በጉጉት እንጠብቃለን። ወዳችኋለሁ። መልካም ጊዜ። ቻው ቻው።
ታችኋት። ኧረ እንደው ጭራሽ ደወለችብኝ። ኧረ እባክሽ ተይ ላውራበት። የማስታወቂያ ሰዓት ሰው እያጨበጨበ እንትን ይላል እንጂ። ኧረ ተይ ሳምሪ ተይ፣ ኧረ ተይ። ኧረ ሚን ሀዘ ድርቢ። እሺ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ቤተሰብ አላችሁ ወይ? ሳምሪ እንግዲህ በአዲስ ስራ መጥታላችኋለች። ከመዳም ቤት ተነስታ ይህን ሀሳብ አስባ ወደ እኔ አምጥታው እኔ ደግሞ እውን አድርጌ ያው እንግዲህ ቁማለች ማለት ነው። እየገባችሁ አበረታቷት። ማርያምን እየቀለድኩ አይደለም። የሆነ ሰው ሲታመም ወይም ሲቀልድ ምናምን ሳይሆን ሆሆ ማለት ያለብን just የኑሮ ነገር ልየው ብላ እንደ ተጨማሪ ስራ ይዛ መጥታለች አይደለ? ይሄ ስራዋን ደግሞ እኛ አይዞሽ በርቺ ምናምን ካላልናተኝ ያው መስራት አትችልም። ገብቷችኋል? ስለዚህ ግዴታ ብር አውጥታችሁ ስለገዛችሁ ሳይሆን share፣ copy link በማድረግ፣ post ስታደርግ ደግሞ duet share በማድረግ አበረታቷተኝ። ያው ሰው በብዛት በቀልድና በዩቱብ ነው የምትታወቀው። እንግዲህ የእነ አብርሃም አምላክ፣ የእነ አብርሃም አምላክ፣ አዎ የእነ ሩት አምላክ እንግዲህ ይታያል እና ሽቲዎች አሏተኝ። ሽቲዎቿ በጣም ነው የሚያምሩት። እንደዚህም ብለው ያው እኔ ስለማውቀው ነው እቃውን። ሽቲዎቿ በጣም ነው የሚያምሩት። ከዛ በላይ አያጥሩም፣ ማርያምን አያጥሩም። ቁመታቸው አያጥሩም፣ በጭራሽ በጭራሽ አያጥሩም። ሐውልት በሏቸው በቃ አይገፉም። ተለብሰው ተለብሰው ከትውልድ ወደ ትውልድ ይሸጋገራሉ። ስለዚህ ስት post እየገባችሁ ረፊ አንቺ ስት post እየገባችሁ share duet አድርጉላተኝ፣ ግዟት። እሺ ልክ እንደ ማንኛውም ሰው ትክክለኛ ሽፎን ነው ይዛ የመጣችሁ። Made in China ሲሆኑ ሽፎኖቹ ወርደ ሰፊ ናቸው። ወርደ ሰፊ ማለት ደግሞ አርባ ሰፊ ማለት ነው።
በ5 ሜትር እና በ6 ሜትር የተሰሩ ቀሚሶች ነው ያሏትኝ። እስከ ነጠላቸው ነው። ብዙ expensive አይደለም። እየገባችሁ ዘዙ፣ አበረታቱ። Post ስታደርግ ደግሞ share duet አድርጉ። ልጆች እንዴት ናችሁ? ገባ ገባ በሉ ሲጣልጣል አድርጉብኝ። አንድ አበባ አንድ አበባ የሚሉ ሁለት እናቶች፣ ኢትዮጵያ እናቶች አላየሽም? ለእነሱ ቪዲዮ ተቆርጦ አግኝተው። አንቺ አንድ ነገር ልንገርሽማ፣ እንማ እንዴ ማሬ ገበያ ይመጣ ይሆን? አዎ። አንዱ ማለት ነው። አንዷ አጁማ ነው የምትኖረው፣ ልብስ ቤት ነው የምትሰራው። ከዛ ብታይ ማሻላ ማሻላ በቪዲዮ ስታያት ማለት እኔማ እንዲያውም ጥቁር filter አድርጌ ራሱ ጥቁር ነኝ እኮ እኔ፣ ፈረንጅ ነው የምትመስለው ፈረንጅ። ከዛም መቅዲ welcome፣ tap tap አድርጌ ከዛ gift ስጪኝ መቅዲ። ከዛ ምን ሆነሽ ነው? እረፊ አንቺ ላውራበት። ልመናና ወሬ አንድ ላይ ይሄዳል ያልሽኝ አንቺ ሳምርዬ። እንደ ተው እንጂ። ከዛ አገኘኋት ማለት ነው ትናንትና ልክ እየሄድኩኝ እግዚአብሔርን እዛ ሰፊር ሞል አካባቢ የሚታውቁ ሰዎች አጁማን እንዲህ ስል እሷ ናት። በስመ አብ ወወልድ ወመንፈስ ቅዱስ አልኳት። ለገሰ ይሙት ከማጠሯ መወጠሯ ወይም አልሄድባት ከማጠሯ መወጠሯ ከመወጠሯ ጥቁረቷ ለኢለ ለኢለ ደግሞ የመዳም ልጆችን እኮ መዳም ቤት ስትል ደግሞ የመዳም ልጆች እኮ ተፈሽነው የተቀመጡ ነው የሚመስሉት። ስንት ፀሐይና ስንት ጮህ እየተፈራረቀባቸው ማርያምን እንደዚህ ተፈሽነው ምናምን ሜካፕ ተሰርቶ የተቀመጡ ነው የምትመስሉት በሱ አይነት ስስላቸው። ለኢለ ለኢለ ኢለላ ማርያምን ምን ሳምሪ ሮጥኩ አልኩሽ እኮ ሮጥኩ። ከዛ በኋላ አይኔ እንዲህ እንዲህ ያደረኩ፣ አይኔ እንዲህ እንዲህ ያደረኩ፣ እንዲህ ብዬ አየሁ ደግሜ እናት አይደለችም አልኩ። ቂጥ ይወርዳል፣ ቂጧ ቦታውን ለቋል። ቂጧ ቦታውን ለቆ ማለት ነው። ታፋ ይኖ ታፋ ማሬ ከቁርጥ ከባቷ ትንሽ ከፍ ብሎ እዛ ደርሷል ቂጧ። ለኢለ አንቺ ሶስት ሰው መጣልኝ። አንቺ ነገር ያበላል። አረ ወይኔ ማንን ልማ ማርያም ሶስት ሰው ገባ። ከዛ ወይ እንዳልዋሻ ማሬ ቂጧ ከታች ከቋንጃዋ ደርሷል። ማርያምን የሰው ቂጥ ለካ ቦታውን ይለቃል። ከዛ እኔ መስታወት አላገኘሁም። ቀልጦ ነዋ እየታሸዘልኝ እንዲህ ስትል ፊት ታነሳለች፣ እንዲህ ስትል ፊት ታነሳለች። ቀልጦ ከዛ እኔ እየሄድኩኝ ማርያምን ማርያምን እየሄድኩኝ የሆነ መስታወት በመስታወት የሆነ ቤት አገኘው ማለት ነው። የራሴን ቂጥ ዞር ብዬ አየሁት። ለገሰ ይሙት ደንግጬ።